አርዕስተ ዜና። የኢትዮጵያ አየር ኃይል የታጠቀው መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ሲሉ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ተደራሽነት ጋር ተያይዞ የሚታዩ ችግሮችን ለማስተካከል በቂ ዝግጅት ማድረጉን አስታወቀ። ተቋሙ ባለ 36 ወለል ህንፃ ለመገንባት የመሰረት ድንጋይ አስቀምጧል። ጋዜጠኛ ሄርሜላ አረጋዊ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በቀጣይ በትኩረት ሊሰራበት እንደሚገባ ገለጸች። እንዲሁም የቁመቴ መርዘም በማህበራዊ ህይወቴ ላይ ጫናን አሳድሮብኛል ካለው የመቂ ከተማ ነዋሪ ነገዎ ጂማን ያነጋገርንበት ዘገባንም ይዘናል። ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንዴት አመሻችሁ? 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን ነኝ አብሬያችሁ የምቆየው። በያላችሁበት አብራችሁ ቆዩ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ዲያስፖራ ማህበረሰብ ማህበራት ተወካዮችና አባላት ጋር ውይይት አደረጉ። የጠቅላይ ሚኒስትሩን ጥሪ ተከትሎ የመጡ ኢትዮጵያን የዲያስፖራ ማህበራት ተወካዮችና አባላትን አግኝተው ነው ጠቅላይ ሚኒስትር አብይ አህመድ ያነጋገሩት። ጠቅላይ ሚኒስትሩ ከተወካዮቹና ከአባላቱ ጋር በበርካታ ጉዳዮች ላይ ውይይት ማድረጋቸውን ከጠቅላይ ሚኒስቴር ጽሕፈት ቤት ያገኘነው መረጃ ያመለክታል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ሌፍተናንት ጀነራል መሐመድ ሀምዳን ደግሎ አዲስ አበባ ገቡ። አዲስ አበባ ሲገቡም የመከላከያ ሚኒስትሩ ዶክተር አብርሃም በላይና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ አቀባበል አድርገውላቸዋል። ሌፍተናንት ጀነራል መሐመድ ሀምዳን ደግሎ አዲስ አበባ የገቡት ለ2 ቀናት ይፋዊ የስራ ጉብኝት ለማድረግ ነው። ምክትል ፕሬዚዳንቱ አዲስ አበባ መግባታቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ የእንኳን ደህና መጡ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ባስተላለፉት መልእክት የኢትዮጵያና ሱዳን ሕዝቦች ጥልቅ ታሪካዊ ትስስር ያላቸው ናቸው ሲሉም ገልጸዋል። የኢትዮጵያ አየር ኃይል የታጠቀው መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ሲሉ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። አሸባሪ ህወሓት የኢትዮጵያ አየር ኃይል ሰላማዊ ዜጎች ላይ ጥቃት እየፈጸመ ነው በሚል የሚያቀርበው ውንጀላ ከእውነት የራቀ መሆኑንም ሌተናል ጀነራሉ ገልጸዋል። የኢትዮጵያ ዜና አገልግሎት ዘገባ ነው። ሰለሞን አበጋዝ አዘጋጅቶታል።
የአየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታም አገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱም የለውጥ ተግባራት መከናወናቸውን ገልጸዋል።
ጦርነቱ ሲጀመር ብቻ አይደለም እኛ ዘለን ወደ ጦርነቱ የገባነው፣ ከዛ በፊት የሰራነው ሰው ኃይል የሰራነው ምንም እንኳን ጊዜው አጭር ቢሆንም፣ አጭር ጊዜ ቢሆንም ከዛ በፊት የሰራነው የሰው ኃይል የማዘመን፣ የማሰልጠን፣ በአመለካከትም የመቅረጽ፣ ለማን እንደሚያገለግል፣ እንዴት እንደሚያገለግል የማዘመን ስራዎች ሰርተናል። ትጥቆችም እንዳልኩ መታጠቅ የሚገባንን ታጥቀናል፣ ማደስ የሚገባንን አድሰናል። እነዚህ ሁለቱ ተደምሮ አሁን በጦርነቱም ጊዜ ሆነ ከጦርነቱ በፊትም ሆነ አሁንም ቢሆን ከየትኛውም አቅጣጫ ሊቃጣ የሚችለውን የአገራችን ላይ ሊቃጣ የሚችለውን የአየር ጥቃት ለመከላከል በከፍተኛ ዝግጅት ላይ ነው ያለ ነው።
አሸባሪው ህወሓት አመራሮችና ደጋፊዎች የኢትዮጵያ አየር ኃይል በትግራይ ክልል በሰላማዊ ዜጎች ላይ ጥቃት እየፈጸመ ነው በሚል የሚያሰራጩት መረጃም ከእውነት የራቀ መሆኑንም ገልጿል። ሌተናል ጀነራል ይልማ መርዳሳም
አየር ኃይል ከታጠቃቸው ቴክኖሎጂ አንጻር በፍጹም ስህተት የሚፈጸምበት አይደለም። በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያው ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው። አይናችን እያየ ያላማረን ነገር ካለ ትተን ነው የምንመለሰው። ሲቪል ላይ ጠላት በሚያወራው አናደርስም፣ አላደረስንም፣ ለወደፊትም አይደርስም።
የቡድኑ አመራሮች በጦርነቱ የሞቱባቸውን ታጣቂዎች አስከሬን በመሰብሰብ ሰላማዊ ዜጎች እንደተገደሉ አስመስሎም ዓለም አቀፉን ማህበረሰብ ለማደናገር እየጣሩ መሆኑንናም የመከላከያ ሰራዊቱንም ስም ለማጠልሸት ሆን ተብሎ እየተደረገ ነው ብለዋል።
ሆን ብሎ ሲቪሎችን በሲቪል መካከል ተደብቆ አመራሩ ይመራል፣ ሰራዊቱ እንዲደባለቅ ያደርጋል። ከሱም በላይ ጠላት አሁን የሚዋጋን ጠላት የተለየ ዩኒፎርም የለውም። ጠላት ሰራዊቱ uniformed ስላልሆነ ወይም ደግሞ ሰው አላየኝም ብሎ የሞተውን ሰራዊቱን በሙሉ ሰብስቦ ይሄው ሲቪል ነው የሞቱት ይላል፣ ሰራዊቱ ስሙን ለማጥፋት።
ከሁሉም የኢትዮጵያ ክፍሎች የመጡ ወጣቶች ተቋሙን በመቀላቀል ስልጠና እየወሰዱ መሆኑንም ሌተናል ጀነራል ይልማ መርዳሳ ይገልጻሉ።
ኢትዮጵያን የሚመስል ኢትዮጵያን የሚመጥን ደረጃ ላይ አልነበረም አየር ኃይል። እንደ መከላከያም የሚመጥን ደረጃ ላይ አልነበረም። መሪው ከአንድ አካባቢ፣ ተመሪው ከአንድ አካባቢ፣ አመራሩ ከአንድ አካባቢ፣ አሰራሩ ከአንድ philosophy የፈለቀ፣ ሌላውን የኢትዮጵያን ነባራዊ ሁኔታ ታሪክ ያላገናዘበ በመሆኑ እሱም በሙሉ ነው የቀየርነው።
ተቋሙን በጥናትና በምርምር በመታገዝ ይበልጥ ለማዘመን አዳዲስ አሰራሮች ወደ ተግባር እንደሚገቡም የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናግረዋል።
ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የዘመናት ሕልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው። የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ አገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው። ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የ wallet ሆነው በሦስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የ POS ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ለመከላከያ ሰራዊት የ3 ሚሊዮን ብር ድጋፍ አደረጉ። ድጋፉን ያስረከቡት የብሔራዊ መረጃና ደህንነት ምክትል ዳይሬክተር ጀነራል እንዳሻው ጣሰው የመከላከያ ሰራዊት ሀገርን ለማፍረስ የተነሳውን የህወሓት የሽብር ቡድንን በመመከት የከፈተው መስዋዕትነት በታሪክ የሚወሳ ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎት ሀገርን የማዳን ስራውን ስኬታማ እንዲሆን የተቀላጠፈ መረጃን በማቅረብ በኩል ትልቅ አበርክቶ እንደነበረውም ምክትል ዳይሬክተር ጀነራሉ ተናግረዋል።
የተለያዩ ዘመናዊ ቴክኖሎጂዎችን በማቅረብ በጦርነቱ በውጊያ ውስጥ ከፍተኛ አስተዋጽኦ ሲያደርግ ቆይቷል። የሎጂስቲክ ድጋፍ በማድረግ ከፍተኛ አስተዋጽኦ ሲያደርግ ቆይቷል። የተቃጣብንን የሚዲያና የስነ ልቦና ጦርነት ለመመከት የተለያዩ ስራዎችን በመስራት ቆይቷል። ለተጎዱ ለተፈናቀሉ ወገኖች እርዳታ በቁሳቁስ፣ በገንዘብ፣ በደም ልገሳ በማድረግ ቆይቷል። በእነዚህ ጉዳዮች ሁሉ ከፍተኛ አስተዋጽኦ ሲያደርግ መቆየቱን በማስታወሻነት ለመግለጽ ነው። እኛና መከላከያ ሌሎችም እዚህ ያልተገኙ ዛሬ የጸጥታ ኃይሎች በጋራ ሆኖ ከመንግስት የተሰጣቸውን ልዩ ልዩ ኃላፊነት በጋራ ሲወጡ ቆይተዋል። አንዱ ለአንዱ መደገፍ፣ አንዱ ለአንዱ ማድረግ መደበኛ ስራችን ነው። ግን በዚህ ውስጥ ያለንን በጋራ የመስራት መንፈስ የተገነባውን የጋራ አመራር ለመግለጽና ለማሳወቅ ሲባል እነዚህን ነገሮች አንስቻለሁ።
ድጋፉን የተቀበሉት የመከላከያ ዋር ኮሌጅ አዛዥና የመከላከያ ተወካይ ሜጀር ጀነራል ሀብታሙ ጥላሁን በበኩላቸው የመከላከያ ሰራዊት በስኬት እንዲጓዝ የህብረተሰቡ ድጋፍ ከፍተኛ እንደነበር ገልጸዋል።
ከህዝብ ድጋፍ፣ ከህዝብ አለኝታነት ውጪ አሸናፊ የሚሆን ሰራዊት የለንም። ይህንን ሰራዊታችን ጠንቅቆ ያውቃል። ህዝቡ ከጎኑ መቆሙን ሲያረጋግጥ አለንልህ ስል የተጓደለው የሰው ሀብቱ ምንጩ ህዝብ ነው። ሀብቱም ንብረቱም ትጥቁም ህዝብ ነው። ከጎንህ አለንልህ ስልና ያለውን ሲደግፍ የሰራዊቱ ሞራል የተጠበቀ ይሆንና ጠላት ላይ ጠንካራ ክንድ ለማሳረፍ ራሱን ህይወቱን መስዋዕት ለማድረግ አጥንቱን ለመከስከስ ደሙን ለማፍሰስ ይነሳሳል፣ ይዘጋጃል። ካለፈው ጦርነትም ያየነውም ይሄው ነው። ስለዚህ አሸናፊው የኢትዮጵያ ህዝብ ነው። ከፊት ተሰላፊው ግን ሰራዊት ነው። ሰራዊቱ አሸናፊ ያደረገው የዚሁ ይህን መስሪያ ቤት ጨምሮ መላው የኢትዮጵያ ህዝብ ከጫፍ እስከ ጫፍ ተነሳስቶ ከሰራዊቱ ጎን ቆሞ ባደረገው ድጋፍ ነው።
እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ተቋሙ ከአሁን በፊትም በጦርነቱ ለተፈናቀሉ ዜጎች ከ570 ሺህ ብር በላይ የሚገመት የቁሳቁስ ድጋፍ ስለማድረጉ በርክክብ ስነ ስርዓቱ ላይ ተገልጿል። የብሔራዊ መረጃና ደህንነት አገልግሎት ላደረገው ድጋፍም ሜጀር ጀነራል ሀብታሙ ጥላሁን ምስጋና አቅርበዋል።
መከላከያ ብቻውን የሰራ ስራ የለም። በተለይም ከዚህ መስሪያ ቤት ጋር ባለው ቁርኝት ከዚህ መስሪያ ቤት በሚያገኛቸው መሰረታዊ ስራዎች፣ ኢንፎርሜሽኖች መነሻ በማድረግ የሚፈጽማቸው ስለሆነ ለድል መብቃቱ ትልቁን ድርሻ የሚሰጠው መስሪያ ቤት ነው። ተቋማችን መከላከያም ይህንን በሚገባ ይረዳዋል። ሰራዊቱ የተሰጠውን ስራ ሲፈጽም ሰራዊቱ ብቻውን የሚፈጽመው ነገር የለውም። ምክንያቱም ሀገርንና ሕዝብን የመከላከል ተልዕኮ ይዞ ሲሰራ ይህም መስሪያ ቤት ይህንኑ ተልዕኮ ይዞ ግን መልከ ብዙ የሆኑ የጦርነት አውዶችን እየተዋጋ የሚያካሂድ መሆኑ ትልቅ አክብሮት የሚሰጠው ነው። መከላከያም ትልቅ ቦታ ይሰጠዋል።
የድሬዳዋ አስተዳደር በአፋር ክልል በአሸባሪው የህወሓት ወራሪዎች ውድመት ለደረሰበት የጤና ተቋም የተለያዩ የሕክምና ቁሳቁሶችን ድጋፍ አበረከተ። ድጋፉ የጤና ተቋማቱን መሰረታዊ የሕክምና አገልግሎቶችን ለመስጠት የሚያስችል ነው ብለዋል የአስተዳደሩ ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ። ዳንኤል አማረ ከስፍራው ተከታዩን ዘገባ ልኮልናል።
አሸባሪው የህወሓት ወራሪ ቡድን በሀገራችን ላይ በከፈተው ጦርነት የወደሙ የጤና ተቋማትን ለማቋቋም ከመንግስትና የግል የጤና ተቋማት የተሰባሰቡ የሕክምና መገልገያ ቁሳቁሶችን ወደ አፋር ክልል በላኩበት ወቅት የድሬዳዋ አስተዳደር ከንቲባ አቶ ከድር ጁዋር በዚህ ተግባር ላይ ለተሳተፉ አካላት ምስጋናቸውን አቅርበዋል።
ሌሎች ክልሎችም የተሰጠን ክልሎችንም በዛ መልኩ የምናዳርስ ነው የሚሆነውና ይሄንን እንግዲህ በድሬዳዋ አስተዳደር ማህበረሰብና በጤና ተቋማቶች እንዲሁም ከግል ሴክተሮች ደግሞ የተወጣጡ ድጋፍ ያደረጉም ስላለ በዚሁ አጋጣሚ የግል ሴክተሮችንም ለማመስገን እፈልጋለሁ።
በድሬዳዋ አስተዳደር ውስጥ ከሚገኙ 15 የጤና ተቋማት የተሰባሰቡት የሕክምና መገልገያ ቁሳቁሶች በአፋር ክልል በጦርነቱ ውድመት የደረሰባቸውን የጤና ተቋማት መሰረታዊ የሕክምና አገልግሎት ለማስጀመር የሚያስችሉ መሆናቸውን የድሬዳዋ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ ገልጸዋል።
ለድሬዳዋ ሶስት ጤና ተቋማት አፋር ክልል ላይ ጉዳት የደረሰባቸው ተሰጥቶናል። እነሱን ጤና ተቋማት መሰረታዊ ጤና አገልግሎት መስጠት እንዲችሉ በሚያስችል መንገድ ተዘጋጅተናል ማለት ነው። ይሄ እንግዲህ ቁሳቁስ የተገኘው ከሁሉም ከ15ቱም የጤና ተቋማታችን አሉ። የመንግስት ጤና ተቋማታችን ውስጥ ተርፎን ሳይሆን ካለን ላይ አካፍለናል ማለት ነው።
በድሬዳዋ አስተዳደር ለአፋር ክልል የተበረከቱት ቁሳቁሶች ከ3.5 ሚሊዮን ብር በላይ ዋጋ ያላቸው መሆኑን የገለጹት የአስተዳደሩ ከንቲባ አቶ ከድር ጁሃር በግል የሕክምና አገልግሎት የተሰማሩ ባለሀብቶችም በአይነትና በጥሬ ገንዘብ አስተዋጽኦ ማበርከታቸውን ነው የተናገሩት። የድሬዳዋ አስተዳደር የተለያዩ መሰረታዊ ድጋፎችን ለአፋር ክልል ሲለግስ ይህ ለሶስተኛ ጊዜ ሲሆን በሌሎች አካባቢ በጦርነቱ ውድመት ለደረሰባቸው የሚያደርጉትን ድጋፍም አጠናክረው እንደሚቀጥሉ የአስተዳደሩ ከንቲባ አቶ ከድር ጁሃር በሽኝቱ ወቅት ገልጸዋል። ለኢቲቪ ዜና ለተጠናከረው ሪፖርት ዳንኤል አማረ ከድሬዳዋ።
በእንግሊዝ ኢትዮጵያን እናድን ግብረ ኃይል ከለንደን ከሚገኘው ኤምባሲ ጋር በመተባበር ባዘጋጀው የገቢ ማሰባሰቢያ ምሽት ከ11.8 ሚሊዮን ብር በላይ መሰብሰቡ ተገለጸ። ገቢው በአሸባሪው የህወሓት ኃይል ለተፈናቀሉ ወገኖች መርጃ የሚውል ነውም ተብሏል። አምባሳደር ተፈሪ መለሰ እንደተናገሩት ሽብርተኛው የህወሓት ቡድን ከውጪ የኢትዮጵያ ጠላቶች ጋር በማበር በሀገሪቱ አንድነት ላይ ደቅኖት የነበረውን አደጋ በአስተማማኝ ደረጃ መቀልበስ ተችሏል ብለዋል። እንግሊዝ የኢትዮጵያን እናድን ግብረ ኃይል ሊቀመንበር አቶ ዘላለም ተሰማም የገቢ ማሰባሰቢያ ምሽቱ ኢትዮጵያዊነት ደምቆ የታየበትና የኢትዮጵያውያን ህብረት ከምንጊዜውም በላይ ተጠናክሮ የወጣበት አጋጣሚ መሆኑን ገልጸዋል። የተሰበሰበው ገንዘብም በውጭ ጉዳይ ሚኒስቴር ስም ለተፈናቀሉ ወገኖች መርጃ በሚል በኢትዮጵያ ንግድ ባንክ በተከፈተው የባንክ አካውንት ገቢ መደረጉንም ከኤምባሲው ያገኘነው መረጃ ያመለክታል። ጋዜጠኛ ሄርሜላ አረጋዊ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በቀጣይ በትኩረት ሊሰራበት እንደሚገባ ገለጸች። የአንዳንድ ምዕራባውያን ሀገራት ተጽዕኖን መቋቋም የሚቻለውም እውነተኛ መረጃዎችን በማቅረብ እንደሆነም ገልጻለች። በቀለ ተመስገን።
የ No More ወይም በቃ እንቅስቃሴን ካቀጣጠሉት ግለሰቦች መካከል ጋዜጠኛ ሄርሜላ አረጋዊ ተጠቃሽ ናት። ጋዜጠኛ ሄርሜላ በምዕራቡ ዓለም የተዛባ መረጃ ምክንያት በኢትዮጵያ ላይ የሚካሄደውን ሚዛኑን ያልጠበቀ ፕሮፓጋንዳ እውነታውን በማሳወቅ ስትጋፈጥ ቆይታለች። ጋዜጠኛዋ የጠቅላይ ሚኒስትሩን ጥሪ በመቀበልም ወደ ሀገሯ ገብታ የተለያዩ ተግባራትን ስታከናውን ነበር። ጋዜጠኛ ሄርሜላ አረጋዊ ቆይታዋን በተመለከተ ለጋዜጠኞች ማብራሪያ በሰጠችበት ወቅትም ታላቁ የኢትዮጵያ ህዳሴ ግድብ የቀጣዩ No More ወይም በቃ ዘመቻ የትኩረት አቅጣጫ መሆን እንዳለበትም አስታውቃለች።
I want to start with what you said about GERD. I think you said a lot of interesting things. እኔ ሳስበው የ GERD ነገር is the next big no more issue.
ታላቁ የኢትዮጵያ ህዳሴ ግድብ ቀጣዩ የ No More ወይም በቃ ዘመቻ አካል መሆን አለበት ብዬ አስባለሁ።
We cannot let that be what happened with the war, where the narrative comes and then we just go on the defensive, right?
ስለዚህ ታላቅ ግድብ ብዙ ማለት አለብን።
You brought up the 1929, 1955.
ስለ ታላቁ ህዳሴ ግድብ ብዙ ነጥቦች ላይ ውይይት አድርጌያለሁ።
I don't know if it's the exact dates, but I know it's around those dates.
ግድቡን በተመለከተም የራሴ ፕሮጀክት እንደሆነ ለማስረዳት እሰራለሁ።
Let's start talking about that. This should be on mainstream platforms.
በጋራ በሚሰሩ ተግባራትም በጋራ ለመስራት ቁርጠኛ ነኝ። የሚዲያ ባለሙያዎችም ስለ ታላቁ የህዳሴ ግድብ አጀንዳ ማድረግ አለባቸው።
Let's talk about how much of the water is actually used by GIBS. GERD is really on its way to actually opening.
አንዳንድ የምዕራባውያንን ፕሮፓጋንዳ መቋቋም የሚቻለውም እውነተኛ መረጃን ስለ ሀገሪቱ በማሳወቅ መሆኑን ጋዜጠኛ ሄርሜላ ትናገራለች።
In terms of the Western media and how to navigate it, to me, it's as long as you're being accurate, there's nothing wrong with saying you guys are getting our story wrong when you start getting it.
የምዕራባውያን ሚዲያን በተመለከተም መቋቋም የሚቻለው ስለ ኢትዮጵያ እውነታውን በመግለጽና ተጽዕኖ ፈጣሪ የዓለም አቀፍ ሚዲያ እንዲፈጠር በማድረግ ነው። እኔም የበኩሌን ለማበርከት ዝግጁ ነኝ።
ከሀገርና እውነት የሚበልጥ ነገር የለም የምትለው ጋዜጠኛ ሄርሜላ ተጽዕኖዎች እንደማያስቆሟትና የጀመረችውን የ No More ወይም በቃ ዘመቻ ከጓደኞቿ ጋር በመሆን አጠናክራ እንደምትቀጥልም ገልጻለች።
የዘንድሮ AU summit after 2 weeks የሚካሄደው physically እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄዶ በሰላም እየተዝናና ነው ያለው። እስረኛ እየተፈታ ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የ AU summit እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም።
የኢትዮጵያ ኤሌክትሪክ አገልግሎት የሚያስገነባው አዲስ ህንፃ ተወዳዳሪ አገልግሎትን መስጠት የሚያስችል መሆኑን የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናገሩ። ተቋሙ ባለ 36 ወለል ህንፃን ሜክሲኮ አካባቢ ለመገንባት የመሰረት ድንጋይ አስቀምጧል። አዝመራው ሞሴ።
የኢትዮጵያ ኤሌክትሪክ አገልግሎት ዘመናዊና ቀልጣፋ አገልግሎት ለመስጠት የሚያስችለውን ባለ 36 ወለል ህንፃ ለመገንባት ሜክሲኮ አካባቢ የመሰረት ድንጋይ አስቀምጧል።
ይህ የዋና መስሪያ ቤት ህንፃ ግንባታ በ4 ዓመት ውስጥ የሚጠናቀቅ እንደሚሆንም ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ከሚያስገነባው ከዚህ ግዙፍ ህንፃ በተጨማሪ በተለያዩ የሀገሪቱ አካባቢዎች በሁለት ዙር 34 ህንፃዎችን ለመገንባት ወደ ስራ መግባቱንም የተቋሙ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ተናግረዋል።
ለደንበኞቻችንና ለሰራተኞቻችን ደግሞ ምቹ የስራ ቦታ ያስፈልጋል። ለምንገነባቸውም ደግሞ የቴክኖሎጂ መሰረተ ልማቶች ቋሚ የሆኑ የህንፃ መሰረተ ልማቶች መኖር አስፈላጊ ነው። ምክንያቱም በክራይ የሆኑ ከሆነ አንድ ቦታ ላይ የገነባውን መሰረተ ልማት ስትቀይር ወደ ሌላ ያንን አፈርሰ እንድትሄድ የምትገደድበት ሁኔታ አለው። ስለዚህ ይሄ ህንፃ እንደነዚህ አይነት ችግሮችን ለማስወገድና ተቋሙም ደግሞ በቀጣይ strategic እቅድ አሁን ያሉት ደንበኞች ወደ 5 ሚሊዮን አካባቢ የሚጠጉ ናቸው። ነገር ግን በቀሪ 5ና 10 ዓመታት ጊዜ ውስጥ የደንበኞቻችንን ቁጥር ከህዝባችን ቁጥር ጋር እያደገ የሚሄድ ይሆናል። ስለዚህ በ strategic እቅዱ የተቀመጠው ወደ 25 ሚሊዮን ደንበኞችን እንደምናገለግል ነው በዚህ በ10 ዓመት ጊዜ ውስጥ የተቀመጠው አቅጣጫ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በበኩላቸው በዚህ ግዙፍ ህንፃ ግንባታ አዲስ አበባ ተጨማሪ ውበት እንደምታገኝ ገልጸው በግንባታው ሂደት የከተማዋን ነዋሪዎች የስራ ዕድል ተጠቃሚ ማድረግ ይገባል ብለዋል።
የህንፃዎችን መገንባትና አገልግሎት በአንድ ማዕከል ማቅረብ ለተገልጋዩ ህዝብ እንግልትን በመቀነስ ያላቸውን ሚና ከፍተኛ ነው። ከዚህ አኳያ የኢትዮጵያ መብራት ኃይል አገልግሎት ይህንን ህንፃ በተያዘለት ጊዜ አጠናቆ ለአገልግሎት እንዲያበቃ የከተማ አስተዳደራችን ድጋፍ የማይለይ መሆኑን እየገለጽኩ፣ መሰረት ድንጋይ ማስቀመጥ ብቻ ሳይሆን ፕሮጀክትን ማጠናቀቅ የለውጥ መሪዎች እውነተኛ መገለጫችን ነውና ውበቱን በተላበሰ ህንፃ ጊዜውን በአግባቡ የሚጠቀም ኮንትራክተርና አማካሪ፣ ስራዎችን ለዜጎች outsource የሚያደርግ ስራ ተቋራጭና አሰሪ ተቋም በመሆን ለድህነት ቅነሳ ትግላችን ተባባሪ እንድትሆኑ በዚህ አጋጣሚ ጥሪዬን አቀርባለሁ።
አዲስ የሚገነባው ህንፃ በዘመናዊ ቴክኖሎጂ የሚደራጅ በመሆኑ ቀልጣፋ አገልግሎት ለመስጠት ያስችላል ያሉት የገንዘብ ሚኒስትሩ አቶ አህመድ ሺዴ ተቋሙ የኤሌክትሪክ ተጠቃሚነትን ለማሳደግ የሚሰራቸውን ስራዎች እንዲያጠናክር አሳስበዋል።
የኢትዮጵያ ኤሌክትሪክ አገልግሎት የተጀመረውን ሪፎርም በማጠናከር በአገልግሎቱ ደንበኛውን የሚያረካ፣ ከብልሹ አሰራር የጸዳና ሀብቱን በውጤታማነት የሚጠቀም ተቋም እንዲሆን እያሳሰብኩ፣ ዛሬ የመሰረት ድንጋይ የሚቀመጥለትና ግንባታው የሚጀመረው ባለ 36 ወለል ህንፃ በዘመናዊ ቴክኖሎጂ የተደገፈና ተወዳዳሪ አገልግሎት ለመስጠት ከሚኖረው ፋይዳ ጎን ለጎን ለከተማውም ተደማሪ ውበት በመሆን ጠቀሜታው ከፍተኛ በመሆኑ ጥራቱን በጠበቀና በአጭር ጊዜ ተገንብቶ ለታለመለት ዓላማ እንዲውል ስራው የሚመለከተን እና በተለይ በዚሁ ላይ ሚና ያለን አካላት ሁሉ የተጠናከረ ርብርብ እንድናደርግ እየጠየቅኩ ከዛሬ ጀምሮ ግንባታው በይፋ መጀመሩን አበስራለሁ።
የኢትዮጵያ ኤሌክትሪክ አገልግሎት በአዲስ አበባ የሚያስገነባው ይህ ግዙፍ ህንፃ በ4500 ካሬ ሜትር ወለል ላይ እንደሚያርፍም ተገልጿል።
ከ1.5 ቢሊዮን ብር በላይ ወጪ የሆነበት የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በነገው ዕለት ይመረቃል። በ1953 በአጼ ኃይለሥላሴ መሰረት ድንጋይ ተቀምጦለት ከ4 ዓመታት በኋላ ተጠናቆ አገልግሎት ሲሰጥ የቆየው ማዘጋጃ ቤት ነው። ከ2 ዓመታት በፊት ይዘቱን ሳይቀይር እድሳት ተደርጎለት በነገው ዕለት ጥር 15 ቀን 2014 ዓ.ም የሚመረቀው። ጥላሁን ካሳ በዚህ ዙሪያ ተከታዩን አዘጋጅቷል።
አዲስ አበባ።
በዚያን ጊዜ ቴክኖሎጂ ባልተስፋፋበት፣ ስልጣኔ ባልተንሰራፋበት በ1909 ነው የአዲስ አበባ ከተማ ማዘጋጃ ቤት የተቋቋመው። ማዘጋጃው የከተማው ማህበር ቤት በሚል እስከ 1920 ዓ.ም. ይጠራ እንደነበርም ይነገራል። በአደረጃጀቱ municipality የሚለውን ስም አይወክልም በሚል ማዘጋጃ ቤት ስለመባሉም የታሪክ ድርሳናት ይጠቁማሉ። የተገልጋዩ ብዛትና አገልግሎት መስፋቱን ተከትሎ በ1926 ዓ.ም. የከንቲባ ጽሕፈት ቤት፣ የርስት ክፍል፣ የካርታ ማንሳትና የግምት ክፍል ብሎም የአራዳ ዘበኛና የመንጃ ፍቃድ ዘርፎችን ጨምሮ በአዲስ መልኩ ይህ ማዘጋጃ ቤት 16 ክፍሎችን አካቶ እንዲዋቀር ስለመደረጉም ይወሳል። ስልጣኔው እየላቀ ሲሄድ አገልግሎቱን በተሻለ መልኩ ተደራሽ እንዲሆን በንጉሠ ነገሥት አፄ ኃይለ ሥላሴ በ1942 ዓ.ም ዘመናዊ ማዘጋጃ ቤት ለመገንባት የሚያስችል የመሰረት ድንጋይ ተቀምጧል። እስከ 2012 አገልግሎት ሲሰጥ የነበረው የአዲስ አበባ ከተማ ማዘጋጃ ቤት በ8 ሚሊዮን ብር ወጪ ስለመገንባቱም ተጠቅሷል። በ1953 ዓ.ም ተጀምሮ ከ4 ዓመታት በኋላ ስለመጠናቀቁም ነው የተመዘገበው። የአይን ማረፊያ የሆነው መሀል አራዳ ላይ የተገነባው ማዘጋጃ ቤቱ በሀገር ቤት ቁሳቁስ ነው የተከናወነው። ምንም እንኳን ጣሊያናዊ አርትሮ ሜዚዴሙ ዲዛይኑን ቢያዘጋጁትም ኢትዮጵያዊ ኢንጂነር መኮንን ሙላቱ የቁጥጥር ስራውን አከናውነዋል። ዲዛይኑም ከኢትዮጵያ ታሪክና ልማት ጋር እንዲተሳሰር ነው የተደረገው። ይህ ዘመን ተሻጋሪ እውቀትና ቁሳቁስ የዋለበት ህንፃ በአፍሪካ ህብረት ምስረታ ማግስት አገልግሎት መስጠት መጀመሩ የኢትዮጵያ ዋና ከተማ አዲስ አበባ ስልጣኔን ለማስቀጠልና ማለፊያ እንድትሆን የመሰረት ድንጋይ ስለመሆኑም በርካቶች በብዕራቸው ከትበውታል። ታዲያ እድገት ቆሞ አይጠብቅምና የሚቀጥሉትን 50 ዓመታት አሻግሮ የተመለከተው መንግስት በ2012 በ1.5 ቢሊዮን ብር ይህንን ታሪካዊ ህንፃ ይዘቱ ሳይለቅ እንዲታደስ ውል ይዟል። በቀድሞ የአስተዳደሩ ከንቲባ ኢንጂነር ታከለ ኡማ ተጀምሮ በአሁኗ ከንቲባ ወይዘሮ አዳነች አቤቤ ተጠናቆ ነገ በመሀል ከተማዋ ላይ ታድሶ በቀድሞ መጠሪያው ማዘጋጃ ቤት በአሁኑ ስያሜው የከንቲባ ጽሕፈት ቤት በደማቅ ስነ ስርዓት ይከበራል። ሰባት ብሎኮች ኑሮት ነገር ግን እንደ አንድ የሚናበብ በርካታ አገልግሎቶችንም ይዟል። ህንፃው የመሰብሰቢያ አዳራሾች፣ የክብር እንግዶችን መቀበያ፣ የተለያዩ ዘመናዊ ቢሮዎች፣ የህፃናት መጫወቻና ሌሎችንም አካቷል። ህንፃው ሲቆረቆር ይዞት እንደተነሳው ዓላማ ከለገሃር ጋር ፊት ለፊት እንዲተያይም ተደርጎ ነው እድሳቱ የተከናወነው። የቆሻሻ መጣያ የሆነው ዙሪያ ገባው አሁን ላይ መዝናኛ ለመሆንም በቅቷል። ምሽት ላይም ለከተማው ልዩ ድምቀት ሆኗል። ከ1957 ዓ.ም. ጀምሮ ለመጀመሪያ ጊዜ እድሳት የተደረገለት የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ነገ በተለያዩ ስነ ስርዓቶች ይመረቃል።
ካፍታ በኋላ ስንመለስ የቁመቴ መርዘም በማህበራዊ ህይወቴ ላይ ጫና አሳድሮብኛል ያለውን የመቂ ከተማ ነዋሪ 2.25 ሜትር የሚረዝመውን ነገው ጂማን ያነጋገርንበት ዘገባን ይዘን እንመለሳለን።
የዜጎችን ባህላዊ አኗኗር የሚጋፉ ድርጊቶችን ፈጽሟል።
ጨልሞኛል።
በተግባር ከፈጸመው በላይ የስነ ልቦና ጦርነት።
እኛ እጅ አንሰጥም።
ጠላትን የማንገልበት ጥይት አልተኩስም።
ቁስለኞቹን እንኳን መውሰድ አቅቷቸው ምሽጋቸው ላይ ነው ያገኘ ነው።
ትንሽ እሄዳለሁና ይደክመኛል፣ እዛ ተኛለሁ።
ይገለኛል ብዬ ፈርቼ ነበር።
በግድ ነው የመታሁት፣ በእናቴ በእናቴ ብሎ እንደምንገላት መስላት ለመነች።
የወጣ ይወጣል፣ የሞተ ይሞታል፣ የተመታ ይመታል፣ እዛ የቀረ ይቀራል።
አንድ ሽማግሌ ባለፈው የተማረከው አይን አይም
58 ነበር የገባ ነው። ያው የወጣ በግምቴ 20 ወይም 15 አይሆንም፣ ሁሉም ሙተዋል።
የተማመነባቸውን ይዞ ቢመጣም ነገር ግን እንዳሰበው ሳይሆን
ሸራ ያለበሱ ብዛት ያላቸውን FSR ኦች አጅበው እያጨበጨቡ ነበር ሬሳውን። ለምን ድል ነው ማለት ነው እንዲሉ ማለት ነው። የያዘው ግን መኪናው ሬሳ ነው።
አመራሮቹን ጭምር የሞቱበትና አንገቶቻቸው ቆርጦ የሄዱበት ሁኔታዎች አሉ።
ጦር ይዞ
እናት ሙታበት ጨቅላ ህፃን
ሲነግር ገብቶኛል።
ፎሐ ፈና ፎሐ ሁለቱ ፎሐ ፈና ፉክ ሁለቱ ሑል ሑል ሑል።
ቀብር ወደ ሰው አይሄድም ይባላል። ሰው ግን ወደ ቀብር ይሄዳል። መቀበሪያቸውን የመጡት ማለት ነው።
የትናንቱን ከፍታ ዛሬ ማስቀጠል ማስቀጠል ነው።
የመቂ ከተማ ነዋሪው ነገው ጂማ የቁመቴ መርዘም በማህበራዊ ህይወቴ ላይ ጫና አሳድሮብኛል እያለ ነው።
2.25 ሜትር የሚረዝመው የ24 ዓመቱ ወጣት የሚሆነው ጫማና አልባሳትን ማግኘት እንዲሁም የሕዝብ ትራንስፖርትን መጠቀም እንደሚቸገርም ገልጿል። ከሪፖርተራችን ዋለልኝ ታምር ጋር ወጣቱ ቆይታ አድርጎ ነበር።
በዚህ ጊዜ ቁመቱ 2 ሜትር ከ25 ሴንቲሜትር ይረዝማል። ዕድሜው 24 ዓመት። ከሌሎች ሰዎች ጋር ሲንቀሳቀስም ሆነ ሲነጋገር ወደ ታች በማየት ነው። በኦሮሚያ ክልል ምስራቅ ሸዋ ዞን በመቂ ከተማ የሚኖረው ወጣት ነገዎ ጅማ። ይህ ባለቁመተ መለሎ ወጣት በሕዝብ ትራንስፖርት አገልግሎት ጊዜ እንደሚቸገር ነው የሚገልጸው።
የኔ ቁመት አሁን 2 ሜትር ከ25 ሴንቲሜትር ነው እና የጨመረ ነው የሚሄደው ማለት ነው። አሁን ራሱ አልቆመም፣ እየጨመረ ነው የሚሄደው ማለት ነው። አሁን ግን 2 ከ25 ሴንቲሜትር ነኝ የኔ ቁመት ማለት ነው። አንዳንዴ ይጨንቀኛል ታውቃለህ። አሁን ለምሳሌ ወደ ሌላ ቦታ ሄዳለሁ ካልኩ ትራንስፖርት ላይ ማለት ነው በጣም ይቸገራለሁ። ለምን ካልኩ እንደዚህ ገብቼ ቁጭ ማለት ይከብደኛል ማለት ነው። ረጃጅም ሰዎችን አያቸዋለሁ፣ ግን ከኔ የበልጡትን አይቼ አላውቅም ማለት ነው።
ቁመቱ በየጊዜው እየጨመረ መሆኑን የሚናገረው ወጣቱ በአሁኑ ወቅት የሚያደርገው የጫማ ቁጥር 56 ነው። በቁመቱ መርዘም የተነሳም ጫማና አልባሳት ለማግኘት የሚቸገር መሆኑን ወጣት ነገዎ ጅማ ገልጿል። በተለይም በነገው ልክ የሚሆን ጫማ በሀገር ውስጥ እንደማያገኝም ይገልጻል።
አንዳንድ ነገር ይቸገራል ታውቃለህ። አሁን ጫማ አላገኝም፣ ልብስ እንደዛ። እነዚህን ነገሮች ናቸው ለማግኘት የሚቸግሩኝ እንጂ ሌላ ነገር ምንም አይመስለኝም ማለት ነው። አላዝንበትም። ጫማ ነው በጣም የሚቸግረኝ። ከሀገር ውስጥ አላገኝም። ጫማ ከውጭ ነው፣ አንዳንድ ሰዎች ከውጭ ነው የሚያመጡልኝ እንጂ አላገኘም።
ወጣት ነገዎ በቁመቱ መርዘም ምክንያት ከማህበረሰቡ የሚደርስበትን ጫና እየለመደው መሆኑንም ይናገራል።
ስለ እኔ ብዙ ሰዎች ብዙ ነገር ያወራሉ። እኔ በዚህ በቁመቴ ማለት ነው። ብዙ ሰዎች እኔን እያዩ ይስቃሉ። እኔን እያዩ እንቅፋት መጥቶ የሚወድቁም አሉ እና በመውደቃቸው ግን አልደሰትም። እኔን አይቶ አንድ ሰው እኔን አይቶ ከሳቄ በጣም ነው የሚመቸኝ። እንደዛ ነው ማለት ነው።
እንጂ ሌላ መጥፎ ነገር አይሰማም።
አረ ምንም አይሰማኝም። አሁን እንደዚህ normally መንገድ ላይ ምናምን ሲሄድ ረጅም እንደሆንኩ ራሴ ላይ አይታወቀኝም ማለት ነው።
ይህን ረጅም ቁመት በመጠቀም ወደፊት የማስታወቂያ ስራዎችን ለመስራት የሚያስበው ወጣት ነገዎ በአሁኑ ጊዜ ያቋረጠውን ትምህርት እየተከታተለ ይገኛል። ቋሚ ስራ እንደሌለው የገለጸው ወጣት ነገዎ የቁመቱ መርዘም ጫና አሳድሮብኛል ብሏል።
እነዚህ ጫማ ነገር፣ ልብሶች፣ እንደውም ደግሞ አንዳንድ ነገሮች አሉ አይደለም ለሰው ልጅ የሚያስፈልጉት ነገር። ለምሳሌ እኔ አሁን እንደፈለግኩ አይደለም ማለቴ ተመችቶኝ አይደለም የኖርኩ ያለሁት፣ በጣም እንትን ብዬ ነው ማለቴ በቃ ስራም ስላሌለኝ በጣም ተጨንቄ ነው የኖርኩ ያለሁት ማለት ነው።
ኑሮው እንዴት ይዟል?
መቂ ያው አሪፍ ከተማ ናት። የአታክልት ሀገር ናት።
ዓመታዊው የጊዮን በዓል በምዕራብ ጎጃም ዞን ሰከላ ተከበረ። የአቡነ ዘርአ ብሩክ የንግስ በዓልን አስታኮ በየዓመቱ የሚከበረው በዓል ላይ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዘካርያስ፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎችና የሃይማኖት አባቶች ተገኝተዋል። በታላቁ የአባይ ጊዮን ወንዝ መፍለቂያ በግሽ አባይ ሰከላ የሚከበረው በዓል በሀገር አቀፍ ደረጃ መከበር ከጀመረ 4 ዓመታትን አስቆጥሯል። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ የበዓሉ መከበር አባይ ለሀገር የሚሰጠውን ጥቅም ለማሳደግ ወንዙን ከመነሻው ጀምሮ ማልማት አስፈላጊ መሆኑን አጽንኦት ለመስጠት ያለመ መሆኑን ገልጸዋል።
ግዮን መልከ ብዙ ነው። የመጪው ጊዜ የኢትዮጵያ ሁኔታ የሚወሰነው በአባይ ላይ በሚኖረን አረዳድና አያያዝ ይሆናል። የግዮን በዓል የአንድነትና የትብብር የኢትዮጵያዊነት በዓል ሆኖ ይከበራል። የመግዘፍ፣ የመተለቅ፣ የመቻልና ድል የማድረግን በዓል ነው ግዮን። የግዮን በዓል በኢትዮጵያ ሳይወሰን የተፋሰሱን ሀገራት በአመዛኙ ባሉታ የሚተነተን ግንኙነት በመሰረቱ በመለወጥ ቀጠናዊ ትብብርን የሚያቀላጥፍና ዓለም አቀፋዊ ፋይዳ ያለው ሆኖ እንዲከበር ጥረት ማድረግ ያስፈልጋል።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው አባይ ወንዝ ከሀብትነቱ ባሻገር ታሪካችን፣ ባህላችንና ማንነታችን በመሆኑ ወንዙ ከመፍለቂያው ጀምሮ እንዲለማና በአግባቡ ጥቅም ላይ እንዲውል መስራት ያስፈልጋልም ብለዋል። ሪፖርተራችን ሄነው ዋጋቸው እንደዘገበው የክልሉ መንግስት በዓሉ ጎልቶ እንዲከበር የአባይ ምንጭም በቱሪስት በስፋት እንዲጎበኝ ለማድረግ እንደሚሰራም ርዕሰ መስተዳድሩ ገልጸዋል።
በዓሉ እንዲሰፋ ቤተ ክርስቲያኑን ብቻ ሳይሆን የአባይ ምንጭ የሆነውን ቦታ መጥቶ እንዲጎበኝ እንዲያውቅ ማድረግ መስራት ይጠበቅብናል። የኢትዮጵያን የሕይወት ኑሮ እናሻሽል ከተባለ አንዱ የምናሻሽለው በቱሪዝም ነው። በመሆኑም መንግስት አቅሙ በፈቀደው መንገድ ጊዮን በየዓመቱ እንዲከበር ሰዎች ሁሉ እንዲያውቁት የሚችለውን የሚሰራ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ።
ከኢትዮጵያ ቴሌቪዥን የምሽት 2 ሰዓት ዜናዎቻችንን እየተከታተላችሁ ነው። ዋና ዋና ጉዳዮቻችንን ላስታውሳችሁ። የኢትዮጵያ አየር ኃይል የታጠቀው መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ሲሉ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። የኢትዮጵያ ኤሌክትሪክ አገልግሎት ከኃይል ተደራሽነት ጋር ተያይዘው የሚታዩ ችግሮችን ለማስተካከል በቂ ዝግጅት ማድረጉን አስታወቀ። ተቋሙ ባለ 36 ወለል ህንፃን ለመገንባት የመሰረት ድንጋይ አስቀምጧል። ጋዜጠኛ ሄርሜላ አረጋዊ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በቀጣይ የ No More Movement የትኩረት አቅጣጫ ሊሆን እንደሚገባ ገለጸች። እንዲሁም በቁመቴ መርዘም በማህበራዊ ህይወቴ ላይ ጫና አሳድሮብኛል ያለውን 2.25 ሜትር የሚረዝመውን የ24 ዓመት ወጣት ነገዎ ጂማን ያነጋገርንበት ዘገባም ነበረ። የኢትዮጵያ ልማት ባንክ በ2.5 ሚሊዮን ብር በላይ ወጪ በማድረግ ለአቅመ ደካሞች የገነባውን ቤት አስረከበ። ባንኩ ማህበራዊ ኃላፊነቱን የመወጣት ስራውን አጠናክሮ እንደሚቀጥልም ገልጿል። ቅድስት ማሞ።
የኢትዮጵያ ልማት ባንክ ከተቋቋመበት ጊዜ ጀምሮ የባንክ አገልግሎት ለሚያስፈልጋቸው ሁሉ በተለይም ለሰፋፊ ፕሮጀክቶች ብድር በማቅረብና በመደገፍ ሲሰራ ቆይቷል። ባንኩ የአቅመ ደካማ ቤቶችን በመገንባት ማህበራዊ ኃላፊነቱን እየተወጣ እንደሚገኝ የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ገልጸዋል።
ሁሉም በባንካችን ፋይናንስ የሚደረጉ ፕሮጀክቶች ለየአካባቢያቸው ጸጋን የሚያመጡ፣ የስራ ዕድል የሚፈጥሩ እና ልማትን የሚያስፋፉ እንጂ ጫና የሚፈጥሩ አለመሆናቸውን ያረጋግጣል።
የቂርቆስ ክፍለ ከተማ ምክትል ስራ አስፈጻሚ አቶ ሙባረክ ጀማል ባንኩ ያደረገው አስተዋጽኦ የአካባቢውን ገጽታ የሚቀይር ነው ብለዋል።
ብዙ ዜጎች ከድህነት ወለል በታች የሚገኙበት ክፍለ ከተማ ነው። በጣም ብዙ ችግሮች ያሉበት ነው። በድህነት ደረጃውም ሲታይ ከከተማው በጣም በርካታ ዜጎች ያሉበት ክፍለ ከተማ እንደሆነ የሚታወቅ ነው። ስለሆነም ይሄ ስራ ያው ባንኩ የጀመረውንም አስቀጥሎ የተሻሉ ስራዎችን በጋራ እንደምንሰራ በዚህ አጋጣሚ እርግጠኝነቴን ይሄው ህያው ስራ ምስክር ነው። በድጋሚ ከኛ ጋር እንደሚሰራ በጣም በመተማመን ነው ማነሳው።
እንደ አዲስ የተገነቡት መኖሪያ ቤቶች ለኑሮ ምቹ እንዳልነበሩና የኢትዮጵያ ልማት ባንክ ደረጃውን በጠበቀ መልኩ ገንብቶ ስላስረከባቸው መደሰታቸውን ነዋሪዎቹ ተናግረዋል።
ባለቤቴ አምሳ አለቃ ታምሩ ደበባ ይባላል። የተሰወተ አመት ሆኖታል። ዛሬ በጣም ነው ደስ አለኝ። ሁለተኛው ከሞት ወደ አዲስ ህይወት ያገኘው ስለሆነ በጣም ደስ ብሎኛል። በጣም በጣም ደስ አለኝ።
ዝናብ እየዘነበ ጎርፍ ይገባበት ነበር። ከላይ ዝናብ ወደ ቤታችን ውስጥ ይገባ ነበር። ሽንት ቤት ነበር እንዳያችሁት አካባቢ እና በጣም አስጠሊታ ነበረ። አሁን በተሻለ ሁኔታ በጥሩ ሁኔታ እንደዚህ ልማት ባንክ ሰርቶ አስረክቦናል። በጣም ደስ ብሎናል።
ቀበሌዎችንም ልማት ባንኮችንም በጣም ማመስገን እፈልጋለሁ። እግዚአብሔር ይስጣቸው። በፊት በጣም የሚያስጠላ ሁኔታ ነበር። ልጆቼ ከጉንፋን አይወጡም ነበር። ሽንት ቤት ፊት ለፊታችን ነበር። ከላይ ዝናብ ይፈሳል፣ ውስጡ በቃ ምንጭ ምናምን ስላለ በጣም ያስጠላ ነበር አካባቢው። ግን አሁን እግዚአብሔር ይመስገን ሁሉንም የመጡትን እንግዶቻችን ሁሉንም ማመስገን እፈልጋለሁ። እግዚአብሔር ይስጣችሁ።
የኢትዮጵያ ልማት ባንክ ማህበራዊ ኃላፊነቱን ለመወጣት ከ132 ሚሊዮን ብር በላይ ወጪ ሲያደርግ በቂርቆስና ጉለሌ ክፍለ ከተሞች ላስገነባቸው የአቅመ ደካማ ሰዎች መኖሪያ ብቻ 4.7 ሚሊዮን ብር ወጪ ማድረጉ ታውቋል።
ጋዜጠኞች በሙያ ተሞክሯቸው ያሳለፏቸውን የሕይወት ገጠመኞች በጽሁፍ በማስፈር ለአንባቢያን የማድረስ ባህል ተጠናክሮ እንዲቀጥል የኢትዮጵያ ደራሲያን ማህበር ምክትል ፕሬዚዳንት ጥሪ አቀረቡ። በጋዜጠኛ ዘሩ በላይ የተጻፈው ያልደነዘ ስለት መጽሐፍም ለምረቃ በቅቷል። ሰይፉ ገብረጻድቅ።
ጋዜጠኛ ዘሩ በላይ በኢትዮጵያ ቴሌቪዥን በአሁኑ ኢቢሲ ለረዥም ዓመታት ያገለገለና በማገልገል ላይ ያለ ጋዜጠኛ ነው። ዘሩ ኢቲቪን ከመቀላቀሉ አንስቶ ያለውን የሕይወት ውጣ ውረድና በጋዜጠኝነት ሙያ ውስጥ ያየውንና ያሳለፈውን ተሞክሮን ያልደነዘ ስለት በሚል ርዕስ ለንባብ አብቅቷል። በኢትዮጵያ ብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ በተካሄደው የመጽሐፍት ምረቃ ስነ ስርዓት ላይ ደራሲው ስለ መጽሐፉ ርዕስ ይህን ብሏል።
መጽሐፉ የውጣ ውረድ መጽሐፍ ነው። በርካታ ውጣ ውረዶችን አይቻለሁ ከልጅነት እስካሁን ድረስ። እነኛን ቢያንስ በጋዜጠኝነት ሙያ ላይ ለሚሰማሩ አዳዲስ ጋዜጠኞች ቢያነቡት ቢያዩት ለሕይወታቸው የሆነ መንገድ ይከፍታል፣ ትንሽ ፍንጭ ያገኛለሁ ብዬ ስለማስብ ለሱ ይጠቅማል ብዬ አስባለሁ። ግን አብዛኛው ከሀ እስከ ፐ ያለው የራሴ ሕይወት ነው። የራሴ ሕይወት በየትኛውም መስመር ይሄ ርዕስ ራሱ አጨቃጭቆናል ብዙዎቻችን ጋር። ያልደነዘ ስለት ለምን አልከው የሚል ብዙ ሰዎች ጋር ጭቅጭቅ ነበረን። እኔ ግን ስመርጠው መሆን አለበት ብዬ ስላሰብኩ ነው። ምክንያቱም ያለፍኩት ሕይወት ስለቱ ስላልደነዘ ነው እንጂ እኔ ወርቅ ነበር መሀል ላይ ብዙ ቦታ ላይ።
በኢትዮጵያ ውስጥ ከ80% በላይ የሚሆኑት ጸሐፍት ከሚዲያው ዓለም የተገኙ ናቸው ያሉት ደራሲና ጋዜጠኛ ጌታቸው በለጠ ከሌላው የማህበረሰብ ክፍል በላቀ ጋዜጠኞች የመጻፍ ዕድላቸው ሰፊ መሆኑን ነው የገለጹት። የዘሩ ስራም በርካታ መረጃዎችን ነው ለአንባቢያን ይዞ የመጣው ብለዋል።
በጣም ጥሩ የከፈተው ለጋዜጠኞች በር ሚዲያ ውስጥ እንዲህም ነገር አለ እንዴ እንድንል የሚያስችሉ በርካታ ጉዳዮችንም ታዝቧል፣ አዝኗል፣ ተሰብሯል። ራሱ ለካ የሚጻፍበት አንድ ባህር ነው። ከሩቁ የምናየው ቤታችን የሚደርሰው በአማረ screen የሚደርሰው ቴሌቪዥን ለካ ብዙ ታሪክ አለው።
ያልደነዘ ስለት የሚለው የጋዜጠኛ ዘሩ በላይ መጽሐፍ ከትውልድ አካባቢው ከደቡብ ወሎ ዞን ጀም ወረዳ መነሻን በማድረግ እስካሁን ያለውን ሕይወት የሚዳስስ ነው። የኢትዮጵያ ደራሲያን ማህበር ምክትል ፕሬዚዳንት ደራሲና ጋዜጠኛ ተስፋዬ ማሞ በጽሁፍ ታሪክን ሰንዶ ማለፍ መታደል ነው ብለዋል። በምርቃት ስነ ስርዓቱ ላይ
ቴሌቪዥን ጋዜጠኝነት አበሳውና ወደ መጽሐፍ ሲመጣ ያለውን ችግር የጠቀሰበት መንገድ ለእኔ በሁለት መንገድ አየዋለሁ። አንደኛው መንገድ ትሩፋት ነው፣ በረከት ነው። ይሄ መታደል መቻል ነው። ምክንያቱም ጽሁፍ ውስጥ ከባዱ ስራ ማሳጠር ነው።
የሙያ አጋሮቹ መሰለ ገብረሕይወት፣ ሰለሞን ጡመልሳና ኤደን ገብረሕይወት ከመጽሐፉ የመረጧቸውን ሀሳቦች ለምርቃት ስነ ስርዓቱ ታዳሚዎች በንባብ አቅርበዋል። ያልደነዘ ስለት ጸሐፊ ጋዜጠኛ ዘሩ በላይ በቀጣይ ሌሎች ስራዎችን ለአንባቢያን ይዞ እንደሚቀርብ ቃል ገብቷል።
አይቀርም ጡረታ እወጣለሁ ብዬ ገምታለሁ። እስከዛ ምደርስ ይመስለኛል። የዛን ጊዜ ደግሞ ቁጭ ብዬ እጽፋለሁ ብዬ አስባለሁ። እምጽፍ ይመስለኛል። አሁንም እጽፋለሁ፣ እርግጠኛ ነኝ። ያን የምጽፋቸው ነገሮች ያዘጋጃቸው ነገሮች አሉ። እነሱን ቶሎ ቶሎ ጽፌ እመጣለሁ። የደራሲ ማህበርም አባልም ሆናለሁ። እንግዲህ ከዚህ በኋላ እንደዛ ነው የማደርገው።
232 ገጾች ያሉትና በስድስት ምዕራፎች የተከፋፈለው ያልደነዘ ስለት መጽሐፍ በ160 ብር ነው ለአንባቢያን የቀረበው።
የሀገርን ገቢ ግብር ለመሰወርና ገቢ ለማስቀነስ 8 ሚሊዮን ብር ጉቦ የሰጡና የተቀበለ ሰራተኛን እጅ ከፍንጅ መያዛቸውን የፌዴራል ፖሊስ አስታወቀ። ኒጅማን የተሰኘ የብረታ ብረት ማቅለጫ ፋብሪካ ኃላፊነቱ የተወሰነ የግል ማህበር ማኔጂንግ ሰራተኛና ለሀገር ገቢ ሊሆን የሚገባውን ከፍተኛ የገቢ ግብር ለመሰወር አስበው መጀመሪያ ለገቢዎች ኦዲትና የክትትል ሰራተኞች 8 ሚሊዮን ብር ጉቦ ለመስጠት ጥረት ቢያደርጉም ባለሙያዎቹ ፈቃደኛ ባለመሆናቸው ሳይሳካላቸው እንደቀረም ተጠቅሷል። የኒጅማን ድርጅት ሂሳብ ሰራተኛ የሆኑት አቶ ካሳሁን ለገሰና ስራ አስኪያጁ ተስፋ ሳይቆርጡ ወደ ሌሎች የገቢ የገቢዎች ሚኒስቴር ሰራተኞች በመሄድ አቶ ደግፍ ዘብር ከተባለ የክትትል ሰራተኛ ጋር ተገናኝተው የገቢ ግብር ስወራ ወንጀልን ለመፈጸም እንደተስማሙ ፖሊስ ገልጿል። 8 ሚሊዮን ብር ጉቦ ለመስጠትና ለመቀበል የተስማሙት ተጠርጣሪዎቹ ቅድሚያ ክፍያ በሚል 198 ሺህ ብር ሲቀባበሉ ጥር 13 ቀን 2014 ዓ.ም እጅ ከፍንጅ ተይዘው ጉዳዩ በምርመራ እየተጣራ እንደሆነ ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። ተጠርጣሪዎቹ በህብረተሰቡ ጥቆማ፣ በገቢዎች ሚኒስቴር ኦዲተሮችና ሰራተኞች ትብብር እንዲሁም በኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ቢሮ አባላት እጅ ከፍንጅ እንደተያዙም ተገልጸዋል። የ2014 ታላቁ ሩጫ በኢትዮጵያ በሰላም እንዲጠናቀቅ የጸጥታ ዝግጅት መጠናቀቁን የአዲስ አበባ ፖሊስ አስታወቀ። የሩጫ ውድድር የሚካሄድባቸው መንገዶችም ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አቋራጭ መንገዶችን እንዲጠቀሙም ተጠይቋል። በየዓመቱ በከተማው አዲስ አበባ የሚደረጉ ስፖርታዊ ውድድሮች አንዱ የሆነው ታላቁ ሩጫ በኢትዮጵያ ጥር 15 ቀን 2014 ዓ.ም መነሻና መድረሻውን መስቀል አደባባይ በማድረግ ይካሄዳል። የውድድሩ በአዲስ አበባ መካሄድም ኢትዮጵያ ያላትን መልካም ገጽታ ከማጉላቱን ባሻገር ለቱሪዝም ኢንዱስትሪው መነቃቃት የሚኖረው አስተዋጽኦም ከፍተኛ እንደሆነም ይታመናል። ዘንድሮ ለ21ኛ ጊዜ በሚደረገው ውድድር ኢትዮጵያ ሀገራቸው ያስተላለፈችውን ጥሪ ተቀብለው ወደ ኢትዮጵያ የመጡ ዲያስፖራዎች፣ የውጭ ሀገራት ዜጎች እንዲሁም በርካታ ተሳታፊዎች ይታደሙበታል። ውድድሩ የሚጠቀምበት ዓላማን እንዲያሳካና በሰላም እንዲጠናቀቅ በፌዴራልና በከተማ ደረጃ የተዋቀረው የጸጥታና የደህንነት ግብረ ኃይል አስፈላጊውን ዝግጅት አጠናቆ ወደ ስራ መግባቱንም የአዲስ አበባ ፖሊስ አስታውቋል። ለጸጥታ አካላት ስራ መሳካትም በቀና መንፈስ በመተባበር የሚታወቀው መላው የአዲስ አበባ ነዋሪ የውድድሩ ተሳታፊ የጸጥታ አካላት አስፈላጊውን ትብብር እንዲያደርጉም የአዲስ አበባ ፖሊስ ጥሪውን አስተላልፏል። በዕለቱ መነሻውን መስቀል አደባባይ በማድረግ በሚጀመረው ውድድር በአዲስ አበባ ስታዲየም፣ ሜክሲኮ አደባባይ፣ በልደታ ቤተክርስቲያን በማድረግ በዛጉዌ ህንፃ በመታጠፍ በጌጃ ሰፈር ጎማ ቁጠባ፣ በፍልውሃ፣ በካዛንቺስ፣ በኡራኤል ቤተክርስቲያን ወደ ባምቢስ በመታጠፍ መድረሻውን መስቀል አደባባይ ያደርጋል። በመሆኑም የትራፊክ መጨናነቅ እንዳይኖርና አሽከርካሪዎች አማራጭ መንገዶችን መጠቀም እንዲችሉ ለተሽከርካሪ ዝግ የሆኑ መንገዶች እንደሚኖሩም ፖሊስ አስታውቋል። በዚህ መሰረትም ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ መስቀል አደባባይ የሚወስደው መንገድ ደንበል ህንፃ፣ ከጎተራ ማሳለጫ ወደ መስቀል አደባባይ የሚወስደው መንገድ የቀድሞ አራተኛ ክፍለ ጦር፣ ከቡልጋሪያ ማዞሪያ ወደ ሜክሲኮ አደባባይ የሚወስደው መንገድ ኬኬ ህንፃ ወይንም ጨርቆስ ማዞሪያ፣ ከ4 ኪሎ ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ገብርኤል መሳለሚያ፣ ከሳር ቤቶች አደባባይ ወደ ሜክሲኮ የሚወስደው አፍሪካ ህብረት አደባባይ፣ ከካርል አደባባይ ወደ ከፍተኛ ፍርድ ቤት የሚወስደው መንገድ ልደታ ጸበል፣ ከጦር ኃይሎች ወደ ሜክሲኮ የሚወስደው ኮካ መገንጠያም፣ ከመርካቶ በጎማ ተራ ወደ ሜክሲኮ አደባባይ።